የዘማች ስራ በጸጥታ ኃይሎች ይሸፈናል አሉ። በአማራ ክልል ሰሜን ሸዋ ዞን በባሶና ወረና ወረዳ የአባ ሞቴ ቀበሌ የሚሊሻ አባላት የዘማች ስራ በጸጥታ ኃይሉ ይሸፈናል በማለት የዘማች ንጉሴ አጎናፍርን የባቄላ ሰብል በከፍተኛ ሞራልና መነሳሳት የአረም ስራ መስከረም 22 2015 ዓ.ም አከናውነዋል። በማስተባበርና በአረም ስራው ከተሳተፉት መካከል አቶ ተክለወልድ ጌታነህ፣ አቶ ቤተ ገብረወልድ እና አቶ ጌታነህ ወልደ ሚካኤል እንደተናገሩት ህወሓት ለሶስተኛ ጊዜ የከፈተብንን ጦርነት ለመመከት ለሀገሬ አለሁ ብሎ በጦር ግንባር ለሚገኘው ዘማች ንጉሴ አጎናፍር እሱ እዚህ ቢኖር የሚሰራውን ስራ የቀበሌው ሁሉም የሚሊሻ አባላችን የጸጥታ ኃይሉ ስራ በጸጥታ ኃይሉ መሸፈን አለበት በሚል በአንድ ላይ ወጥተን የባቄላ ሰብሉን ማረም ችለናል ሲሉ ተናግረዋል።
ተክለወልድ ጌታነህ እባላለሁ። ከአባሞቴ ቀበሌ የሰላም አስከባሪ ሚሊሻ ነኝ። የዘማች ስራ ዛሬ እያሰራ ነው። ትናንትና ወርሃዊ የጸጥታ ኃይላችን ስብሰባ ነበረ። በአጋጣሚ አቶ ንጉሴ አጎናፍር የተባለው የሰላም አስከባሪ በራያ ቆቦ ግንባር ላይ የህወሓት ለሶስተኛ ጊዜ በከፈተው ጦርነት እሱን ለመፋለም ግንባር ላይ ያለው የጸጥታ ኃይል ለጸጥታ ኃይል ስራ በሚል ዛሬ አጠቃላይ ሁሉም መጥቶ እሱ እዚህ ቢኖር የሚሰራው ይሰራው የነበረ ስራ እንዲሰራ እኛም ለጸጥታ ኃይል የጸጥታ ኃይል ስራውን መስራት ያለበት በሚል ዛሬ ተገኝተን እዚህ ስራ እየሰራ ነው። የጸጥታ ኃይልን ስራ የጸጥታ ኃይል መስራት አለበት። ዛሬ የአንድና የመጨረሻ ይህን ስራ እኛንም መስራት አለበት በሚል በወኔና በሞራል እዚህ የተገኘበት ሁኔታ ነው ያለ።
ቤተ ገብረወልድ ነው። የአባሞቴ ቀበሌ ነዋሪ ነኝ። በዛሬው ዕለት እዚህ አቶ ንጉሴ አጎናፍር መብት ላይ ያው እሱ ወደ ግንባር ለሀገር ያለሁ ብሎ ተሰልፎ ሄዷል። እኛ ደግሞ ለቤተሰቡ ያለውን የአዝመራ ስራ ተግባር ዛሬ ሚሊሻው በአንድነት እዚህም ያለው ግንባር ነው። ወንድማችን በግንባር ሄዶ የእሱ መብት የጸጥታ ኃይሉ አረሙን አጠቃሎ በዛሬው ዕለት ማረም አለበት ተብሎ ዛሬ አንድ በአንድ ወጥቶ የሚሊሻ ኃይላችን ተሳትፎ እያደረገ ነው። የእነዚህን ዘማቾች ስራ ተግባር በትክክለኛ እየተሰራ ነው።
ጌታነህ ወልደ ሚካኤል ነኝ። ጓዶች የኛ ወንድሞች እዚያ ግንባር ላይ ነው ያሉት እና የእነሱን ስራ ያው እያሳተፍን ከህብረተሰቡ ጋር እየተወያየን ከህብረተሰቡ በመግባባት የነሱ ስራ እንዳይቀር፣ የነሱ ቤተሰብ እንዳይበሳጭ፣ የነሱ ልጆች ከትምህርት መቋረጥ የለባቸውም። ይህንን ያው ኃይለኛ ድጋፍ እያደረግን ያለ ነው። ህብረተሰቡ እኛ ሄደን አብረን ተጋድሎ እናደርጋለን። ወንድሞቻችን እዚያ በብርድና በቆራ ላይ እየተሰቃዩ ያለውን ነገር ወደ ኋላ አንልም። እናንተ ንገሩን፣ እኛ እናበረክታለን፣ እንሰጣለን ነው የሚለው ህብረተሰቡ። መቀራረብና የኛ ማወያየት ብቻ ነው የሚጠበቀው።
የቀበሌው ዋና አስተዳዳሪ አቶ ጌታነህ ማማው በበኩላቸው ማህበረሰቡ ከዚህ በፊት ለህልውና ዘመቻው በሀብት ማሰባሰብም ሆነ በስንቅ ዝግጅት ደጀንነቱን በአስፈላጊ ሁሉ ሲገልጽ መቆየቱን አንስተው አሁንም የጸጥታ ኃይሉ ብቻውን ለዘማቹ ሞራልና ስንቅ ይሆናል በሚል የአረም ስራውን መስራት ችሏል። ከዚሁ ጎን ለጎን በቀበሌው የመስኖ እርሻ ዝግጅት ማድረግና ግብአት ተጠቅሞ ቀድሞ መዝራት እንዲሁም በ2014 ዓ.ም ገጥሞን የነበረው የማዳበሪያ እጥረት በቀጣይም በበቂ ሁኔታ ይገኛል ብለን ስለማናስብ በኮምፖስት ዝግጅት ላይ ትኩረት ሰጥተን እየሰራን እንገኛለን ብለዋል።
ጌታነህ ማመሁ እባላለሁ። የአባሞቴ ቀበሌ ዋና አስተዳዳሪ ነኝ። የሰላም አስከባሪ ንጉሴ አጎናፍር አረም ነው እዚህ እያረም ያለ ነው። ይህን አረም ዛሬ የጸጥታ ኃይሉ ብቻውን እዚህ መሬት ላይ መሳተፍ አለበት በሚል እንደምታዩት ንቅንቅ ብሎ በዚህ ሰዓት ላይ ደርሶ ይኸው አሁን ወደ መጨረስ ደረጃ ላይ እየደረሱ ነው ያሉት ማለት ነው። እና ይሄ ደጀንነታቸውን ያለውን አጠቃላይ በህልውና ዘመቻው ላይ ያላቸው ትልቅ አስተዋጽኦ ዘማቹ ጓዳችን ቢያንስ የጸጥታ ኃይሉ አንዱን መሬት እኛ አረምን ስንል ትልቅ ለሱ ሞራልና ስንቅ እንዲሆነው በሚል በዚህ ልክ እየተሰራ ነው ያለው። በሌላ መንገድ ደግሞ ከመስኖ ስራ አኳያ ግብአት ተጠቅሞ በተገቢ ቀድሞ መዝራት አለበት በሚል አርሶ አደሩ አሁን በስፋት የምርጥ ዘር እየወሰደ ያለበት ሁኔታና በጣም ትኩረት ተሰጥቶት በክላስተር እየተሰራ ነው ያለው። 2014 ዓ.ም ያው እንደሚታወቀው የግብአት መወደድ አለ። ከዚህ ጋር ተያይዞ የሚቀጥለው ዓመት ቢሆን ይሄ ይወርዳል የሚል ሀሳብ የለንም እና ይህን በስፋት ማዘጋጀትና ምርቱን በኮምፖስት ማሳደግ አለበት በሚል ይህንንም ቅድመ ዝግጅት እየተሰራ ያለበት ሁኔታ ነው።
በመጨረሻም የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ ለወዬ እንደ ወረዳ 105 ለሚሆኑ ዘማቾች 149.7 ሄክታር ሰብል ለማረም በእቅድ ተይዞ እስካሁን ባለው 137 ሄክታር የሚሆነው ታርሟል። በቀጣይም ከህብረተሰቡ ጎን በመሆን ድጋፉ ተጠናክሮ የሚቀጥል ይሆናል ካሉ በኋላ በባለፈው ዓመት የነበረውን የማዳበሪያ እጥረት ሊተካ የሚችል የተፈጥሮ ማዳበሪያ ዝግጅትና ከፌዴራል መንግስት ጀምሮ ትኩረት የተሰጠውን የበጋ ስንዴ የመስኖ እርሻ ዝግጅት በተገቢው መንገድ ተጀምሮ በተጓዳኝ እየተከናወነ ይገኛል በማለት ጨምረው ገልጸዋል።
እንደ ወረዳችን 105 ወደ ግንባር የዘመቱ ሚኒሻዎች አሉ። 149.75 ሄክታር እናሳርማለን ብለን እቅድ ይዘን እስካሁን ክንውናችንን ስናየው 137 ሄክታር ያረምንበት እንቅስቃሴ ነው ያለው። ለቀጣይም አሁንም ይህንን አጠናክረን ነው የምንቀጥለው። የዚህን የ2014 2015 የገጠመንን የማዳበሪያ እጥረት ከላይ ጀምሮ ነው እጥረቱ የነበረ። ኮምፖስት ስራ ላይ ወቅቱ ካለፈ ስለማይገኝ ወቅታዊም ስለሆነ ይህንን በዚህ ባለን አረንጓዴ ቅጠላ ቅጠሎች ሳይደርቁ ይህንን አጠናክረን ነው የምንቀጥለው። ከፌዴራል መንግስት ጀምሮ ትኩረት ሰጥቶት እየተንቀሳቀሰ ያለውን የበጋ የመስኖ ስንዴን ስንመለከት በህይወት ቀበሌ እያንዳንዱ ወርዶላቸዋል እቅዳቸው። በተግባባነው መሰረት ወደ ተግባር ምዕራፍ ስለገባን ምንም አይነት ችግር የለው።
ዘገባው የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት ነው።